ውስጥ አዋቂ ኢትዮፒካ ሊንክ።
አንድ የሚዲያ ጣቢያ በአስገራሚ ክፍያ ባለሙያ አዘዋወረ። በአስገራሚ ክፍያ ባለሙያ ያዘዋወረው የሚዲያ ጣቢያ የቱ ነው? በከፍተኛ ክፍያ የተዘዋወረው ባለሙያስ ማን ነው የሚል ነው የመጀመሪያ ወሬያችን። ወደ ግዛቸው ለሌሎች ወሬዎች ከመሄዴ በፊት ይችን አንዴ እኔ አውራት።
ይቻላል።
ሚዲያው አርትስ ሚዲያ ፕሮዳክሽን አክሲዮን ማህበር የተሰኘ ነው። አርትስ ሚዲያ ፕሮዳክሽን አክሲዮን ማህበር ከአትሌት ኃይሌ ገብረስላሴ ጀምሮ በሕክምና፣ በትምህርት፣ በፋይናንስ፣ በሕግ፣ በሚዲያና በተለያዩ ዘርፎች ስኬታማ የሆኑ ግለሰቦች ተባብረው ያቋቋሙት የሚዲያ ድርጅት ነው። ተቋሙ በተለያዩ ዘርፎች የተለያዩ ይዘቶች ላይ ያተኮሩ በመላው አፍሪካ ላይ ላሉ አድማጮች የሚሆኑ የቴሌቪዥን ፕሮግራሞችን ለማቅረብ ያቀደ የቴሌቪዥን ጣቢያ ነው። የመቀመጫውን ኢትዮጵያ አድርጎ የዜናና የመዝናኛ ፕሮግራሞችን በአፍሪካዊ እይታ ለማቅረብ እንደተዘጋጀ ይገልጻል። ከጥቂት ወራት በኋላም ስርጭቱን ይጀምራል ተብሎ ይጠበቃል። አርትስ ቲቪ ወይም አርትስ ሚዲያ ፕሮዳክሽን ይሄ ተቋም ነው በከፍተኛ ገንዘብ ባለሙያ ያዘዋወረው። የተዘዋወሩት ባለሙያ ደግሞ አቶ ኤርሚያስ እሸቱ ይባላሉ። ከዚህ ቀደም የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ የነበሩ ናቸው። አሁን በዚህ የሚዲያ ተቋም የማህበሩ የድርጅቱ ዋና ስራ አስፈጻሚ ሆነው ተሹመዋል። ስለዚህ ትልቅ ሹመት ነው ያገኙት። ገንዘቡም የዛን ያህል ትልቅ ነው። ከዛው ከጣቢያው አካባቢ ያሉ ምንጮቻችን እንደነገሩን በወር ወደ 200,000 ብር ገደማ ክፍያ ያገኛሉ ተብሏል ለኃላፊነታቸው። ስለዚህ በከፍተኛ ክፍያ ተቋሙን የተቀላቀሉት አቶ ኤርሚያስ እሸቱ ናቸው። ወደ 200,000 የሚጠጋ የኢትዮጵያ ብር ወርሃዊ ደሞዝ ያገኛሉ ከአርትስ ቲቪ።
ገና ደግሞ በ40ዎቹ መጀመሪያ ላይ የሚገኙ የእድሜ ባለጸጋ እድሜ ላይ የሚገኙ ናቸው። ዘመን ባንክንም በምክትል ፕሬዚዳንትነት መርተዋል። አርትስ ቲቪ ልክ የዛሬ ዓመት አካባቢ ታህሳስ ላይ ይጀመራል ብለን አውርተን ነበረ። እንዳልከው ከአትሌት ኃይሌ ገብረስላሴ የታላላቅ ምሁራንን ያካተተ ነው። በአውሎ ህንፃ ላይ ዋና ቢሮውን አድርጎ በቺካጎም ሌላ ቢሮ ከፍቶ እየሰራ የሚገኝ ሌላ ተጨማሪ የኢትዮጵያ የቴሌቪዥን ሚዲያ ይሆናል ተብሎ የሚጠበቅ ሚዲያ ነው።